ያን ዕለት ነበር ዝርዝር የተናገሩት።
ከአቶ ኢሳያስ ጋርስ ሰፋ ያለ ጊዜ
ኢሳያስ ጋር ሰፋ ያለ ንግግር አድርገናል። ብዙ ጽፌዋለሁ። ብዙ እሱ እኔ ኤርትራዊ ኤርትራን ለመገንጠል ለምን ፈለጋችሁ? ኤርትራ ኢትዮጵያ ነች፣ የኢትዮጵያ እምብርት ነች፣ የኢትዮጵያ የልደት ቦታ ነች እና ተሳሳትክ አልኩት። እንደው አንዱን ነገር ለመናገር።
በግል ነው ያወሩት ወይስ በጋራ ሆናችሁ?
እዛው ሆነን ነው።
እሺ።
ተሳሳትክ፣ ትልቅ ስህተት ነው የሰራኸው። ኢትዮጵያውያኑ እኛ ነን፣ እናንተ ኢትዮጵያውያን ናችሁ አይደላችሁም ብትል ትንሽ እውነት ነበረው። ኢትዮጵያውያን አይደለንም ስትል ግን አንተ ኤርትራውያን ኢትዮጵያውያን አይደሉም ስትል ፍጹም ውሸት ነው አልኩት። እና ትንሽ ደንገጥ አለና በኋላ እንዴ ለምሳሌ እኛ ናፒየር expedition ሲመጣ ኤርትራውያን አይደሉም ወይ የረዱት አለኝ። ሳቅኩኝ። እኔ ለምን ትስቃለህ አለኝ። መንግስቱ ኃይለማርያምም ልክ እንደዚሁ ብሎ ነበር አልኩት። ደግሞ ብሎኛል መንግስቱ ኃይለማርያም፣ ግን ልክ አይደለም። ከኤርትራና ከትግራይ መሬት ያነሰ ነው የናፒየር expedition የገባው። አብዛኛው አማርኛ ተናጋሪ ክፍል ነው ረግጦ የገባው። ወረ የመኖ ነው፣ በወረ የመኖ ነው አብዛኛው የገባው አልኩት። ይህን ተናደደ። ይህን ጊዜ የመጀመሪያ ጊዜ እንደዚህ ሲናደድ ስንነጋገር ያየሁት። በጣም ተናደደና ኢትዮጵያውያን እንደዚህ አያደርጉም አለኝ። ይህ ሰውዬ ውስጡ አለበት አንድ ነገር አልኩና እሱን እንተወው፣ ምን ያከራክረናል፣ የባለ ታሪክ ሰዎች እንተውላቸውና እነሱ ይከራከሩበት አልኩት። እሱ ኢትዮጵያውያን በጭራሽ
ወራሪ መንገድ እየመሩ አያመጡም ነው።
አያመጡም።
እንግዲህ ውስጣቸው ኢትዮጵያዊ ስሜት ያለ ነው
አለ። እንደዛ ነው የተሰማኝ እኔ።
ሌላስ ምን አነሳችሁ ከእሳቸው ጋር?
ስለ አማርኛው ለምሳሌ አማርኛ ለምን አትናትለ? አማርኛ እኔ በደንብ መናገር ስለማልችል ነው፣ ረስቼዋለሁ። የሚቀናኝ አረብኛና እንግሊዝኛ ትግርኛ ስለሆነ ነው አለኝ አለን እኛን። እና በዚህ በሌላ ጊዜ ደግሞ እንትን ጊዜ ደግሞ በአዲስ አበባ የ91 ኮንፈረንሱ ጊዜ ያን ጊዜ ሳገኘው ለምን ኮንፈረንሱ ላይ አልነበርክም አለኝ።
ሽግግሩ የት አግኝተውት ነው እርስዎ?
እዛው ሆቴል ውስጥ።
ሂልተን ነበር?
አዎ። ለምን አልነበርክም አለኝ። እንደ እኔ እኮ ኮንፈረንስ ውስጥ እኮ የሚገቡት ዘር ያላቸው ፓርቲ ያላቸው ናቸው። እኔ ዘርም ፓርቲም የለኝም አልኩት። በኋላ ይሄ እንደው እንደናንተ ያለውን ሳያስገባ እንደው ዝም ብሎ riffraff ሰብስቦ አለ። እና ይህን ጊዜ ለምሳ ተጠራና ሄደ። ጥቂት ቆይቶ እኛው እዛ ቁጭ እንዳልን አንድ ሰው መጣና አንድ ውይይት በቴሌቪዥን ቢደረግ ከመለስ ጋር ትሳተፋለህ አለ። ለምን መለስ ጋር ታደርጉታላችሁ? ለምን መለስ እንግዲህ የሀገር መሪ ሆነ፣ ለምን ሌላ ሰው አታረጉም አልኩኝ። እኔ ያን ጊዜ ሌላ ሰው ያላቸው መስሎኝ ነበር። እና አይ እሱ እንደ ሀገር መሪ ሳይሆን እንደ ፖለቲካ ፓርቲ መሪ ሆኖ ነው የሚያነጋግራቸው አለ።
እኔም ቸገረኝ፣ በምንም ከፈለጋችሁ that's okay አልኩኝ እና እነማን ናቸው ለመሆኑ ስል ብርሃኑ ነጋ፣ እንድሪያስ እሸቴ እንደዚህ አለኝ። አይ ብርሃኑ ነጋ ካለበት እኔ አልገባም አልኩት። የስደተኞች ከሆነ ስደተኞች ፈልጉና ሁሉንም አነጋግሩ፣ እኔ አልገባም አልኩት። ሄደና ተነጋገሩና መጡና ብርሃኑ ነጋ ወጥቷል አሉ። ማን ነው የገባው ስል መኮንን ቢሻው በሱ ምትክ ሆኗል አሉ። እሺ አልኩኝ። መኮንን ቢሻው ገባ። ውይይቱን አካሄድ። እንግዲህ ምን ማለት ነው?
በፕሬዚዳንት ኢሳያስ ግፊት ነው ማለት ነው ይሄ ነገር።
Exactly እንደዛ ነው እኔ የተሰማኝ፣ እንደዛ ነው። ኢሳያስ ሄዶ ትንሽ ወቃቅሷቸዋል ይመስለኛል። ወዲያው ወዲያው ነው፣ ብዙም አልቆየም እኮ እንጃ አንድ 5 ደቂቃ 10 ደቂቃ ቢሆን ነው።
የመጣውን ሰው ያስታውሱታል? የሚታወቅ ሰው?
አላስታውሰውም በእውነት ማን እንደሆነ።
በስንት ቀን ውስጥ ተዘጋጀ ውይይቱ?
ወዲያው ነው፣ ያን ዕለቱ ነው።
እለቱ ነው?
አዎ።
የዝግጅት ጊዜ የማያስፈልግም?
ምንም። The only thing እንትኑ ሌላ ምንድነው ስሙ የሚጠይቅ ሰው ማን እናድርግ አሉ ከማስታወቂያ ሚኒስቴር። እኔ ከዛ ውስጥ ምንም ሰው የለም እንደዚህ የምታደርጉበት አልኩ። ከኛ ሰው አለ እኛ ጋር ቢሆን አሉኝ። እሱን አናውቀውምና አድርጉ ከእናንተው አልኳቸው። ያንን አማረን አደረጉ።
አማረ አረጋዊ።
አማረ አረጋዊ የዛሬን አድርገውና ያን ጊዜ ሲባጎ ነበረ መስለው፣ ዛሬ ሞጃ መስሏል።
ሞጃም ሆኗል። ሞጃም ሆኗል።
ሞጃም ሆኗል። አዎ። እና እሱ ጥሩ ነበረ አጠያየቁ። እንደዛ ነው የሆነው። ስለዚህ ኢሳያስ አፈወርቂ ትንሽ የበላይነት ነበረው ይመስለኛል።
ያው እንግዲህ ወዲያው እርስዎን አነጋግረው ሄደው ሰዎች መጥተው ውይይት እንዲዘጋጅ ካደረጉ ያው ተጽዕኗቸው ይታይ ነበር ማለት ነው።
አዎ።
ግን መጀመሪያ እዛው ለንደን ላይ እርሳቸውንም ሁሉንም አነጋግራችሁ የኢትዮጵያ ልኡካንን፣ የኢትዮጵያ መንግስት ልኡካንን አነጋግራችኋል?
አዎ፣ ተስፋዬ ዲንቃን አነጋግረናል።
ምን ነበር የእሳቸው?
እሱን negative ነበረ በእውነቱ፣ እንትን ነበረው፣ አኩርፎ ነበረ በእኛ። እንደዚህ ሌሎች ሀገሮች ምሁራን መንግስታቸውን ይደግፋሉ፣ እናንተ ከመንግስት ተቃዋሚ ሆናችሁ ምንትሴ ምናምን እያለ ኤምባሲም ገብተን ነበረ ያነጋገርነው፣ እዛው የኢትዮጵያን ኤምባሲ ነው። በጣም አኩርፎ ነበረ፣ እየተነጫነጨ ነበር ያነጋገረን። ለምን አትደግፉንም?
በምን መልክ መደገፍ ትችሉ ነበር? ምክንያቱም ምን ነበር፣ እንዴት ደግፉን ነው?
የመንግስቱ ደጋፊ ሁኑ ነዋ። እንዴት ብለን ነው የደርግ ደጋፊ የምንሆነው? እሱ ጠቅላይ ሚኒስትር ሆኗል። እኛ ደጋፊ የምንሆንበት በምን የተነሳ?
እናንተ መፍትሄ ነው የምትፈልጉት ለችግሩ።
ሄሎ፣ እኛ መፍትሄም ለመፈለግ አይደለም ይሄን ነው፣ እኛ ለማወቅ ነው። ምን አገባንና መፍትሄ።
ብትችሉማ መፍትሄ ፍለጋ አለ እንዴ?
አይደለም፣ አንችልም።
አትችሉም። Okay።
አዎ። ምንም እኮ ጉልበት የለንም። እኛ እንደ intellectuals, group of intellectuals, data፣ እውቀት፣ መረጃ ለመሰብሰብና ምናልባት አንዳንድ ጥያቄ ቢጠይቁን ደህና ደህና አቅጣጫ ምናልባት ልናሳያቸው። ማንም የጠየቀን የለም፣ እኛም እሱን አላደረግንም። ግን ለጊዜ በየጊዜው የሚወጣውን መረጃ እየሰበሰብን እንነጋገርበት ነበር።
ሄርማን ኮህንስ አላገኛችሁም?
አላገኘነውም።
እድሉ አልነበረም።
እኔ እርግጠኛ ነኝ አብዱል መሐመድ ሳያገኘው አይቀርም። እኛ ግን አላገኘነውም።
ግን በዛ ሂደት የተወሰኑ ሰዎችን ስልጣን ላይ ያለው ቡድን አግኝቷል ማለት አንችልም። አሁን እነ አቶ አብዱል፣ እነ ፕሮፌሰር እንድሪያስ እሸቴ ከዛ በኋላ ከስርዓቱ ጋር ቀጥለዋል። ማለት የዛን ጊዜ የህወሓት አባል አይደሉም ወይ የኢህአዴግ አባል አልነበሩም። ግን ፕሮፌሰር እንድሪያስም ሆኑ አቶ አብዱል
ሁለቱም አሁንም የሆኑ አይመስለኝም።
ግን ከስርዓቱ ጋር በቅርበት ይሰራሉ። ስለዚህ በዛ ሂደት ውስጥ ስርዓቱ አትርፎ ወይ ደግሞ ማርኳቸዋል ወይስ እነሱ ከመነሻው?
ይሄ በእውነቱ አሜሪካኖች እንደሚሉት የ64,000 ዶላር ጥያቄ ነው። እኔ አላውቀውም። ተማርከው ይሁን ወይም ተሸንፈው ገብተው ይሁን አላውቅም። አብዱል ብዙውን ጊዜ ውጭ ነው ያለው፣ አሁንም ውጭ ነው። እንድሪያስም ውስጥ አማካሪ ቢሆንም ምን ያህል እንደገበረ ለማወቅ አልችልም። ግን ከእነሱ ጋር እንደሚሰራ ግልጽ ነው።
እንግዲህ ረዥም ጊዜ አብረው ተጉዘዋል። እስካሁንም አብረው ናቸው።
አዎ፣ አሁንማ እንዴት ብሎ ይለያል?
ማኖ ነክተዋል ነው።
አዎ፣ ማኖ ነክቶ እንዴ በደንብ አድርገው ነው ያስነኩት። ማኖ ደግሞ በእውነቱ እንግዲህ እኔ ትንሽ ያሳዝነኛል። ሰው በሰው የሰው ሁኔታን ለመረዳት እንደው ልባችንን ከፈት ማድረግ አለብን። ይህ ሰውዬ ለብዙ ዓመት ስደተኛ ሆኖ ኖሯል። እንኳን እሱ ክፍሌም ላነሰ ጊዜ ስደተኛ የነበረው ሰልችቶት ስደት መጥቶ እንደውም ለራሱ መንገድ አመቻችቶ የደርግ አማካሪ ሆነ። የወያኔ አማካሪ ሆነ እና እንድሪያስም እንደዚሁ ነው ያደረገው። ለብዙ ጊዜ እሱ ደግሞ ስደተኛ ነበረ። ምንም አልጣመውም የስደቱ ኑሮ። ስለዚህ ሀገሩ ገብቶ በሰላም ተከብሮ የሚኖርበትን መንገድ ሲፈልግ ያገኘ መሰለው። ትንሽም ደግሞ እንደው ሀሳባቸውን ለማስለወጥ ወደ ዴሞክራቲክ መንገድ እንዲሄዱ ለማድረግ እችላለሁ ብሎ አስቦ ገብቶ ይሆናል። ክፍሌ እንደዚህ አስቦ እንደነበረ ነግሮኛል።
ያሰቡት ሳይሆን ሲቀር
ሳይሆን ሲቀርማ እዛው መጨማለቅ ነው። ሌላ ምን ይሆናል? አንድ ሰው እዛ ከደረሰ በኋላ የት ይሄዳል? እንደ ትንሽ እኛ ምህረት የለንም። አንድ ሰው ከወደቀ እዛ ወደቀበት ቦታ ወድቋል፣ ተጎድቷል ብለን አናስብም። ምን ያድርግ ይሄ ሰው? ብዙ ሰዎች እኮ አሉ መጥፎ ስራ የሚሰሩ፣ ግን እንጀራቸው ነው። ሰው ግደሉ ተብሎ የሚገድሉ ሰዎች አሉ። በህግ አንዱ ዳኛ ቁጭ ብሎ ይሙት በቃ ብሎ ይፈርድበታል። አንዱ ደግሞ ሄዶ ያንን ይሙት በቃ የተባለውን ይፈጽማል። ወይ ይሰቅለዋል፣ ወይ ይደበድበዋል፣ ይገለዋል። ያ ሰውዬ አሁን ይፈረድበታል። ሰው ገዳይ ነው ይባላል። እንጀራ ነው።
የነዚህ ግን ከዛ ጋር እያያዛል። በህግ ግደል የተባለው ሰው ያው ውሳኔው እሱ አይደለም፣ የተወሰነ በህግ የማስፈጸም ስራው የሚያሆነ ስለሆነ ያንን ይፈጽማል። እነዚህ ግን የተሻለ ነገር አስበው ሄደው መጨረሻ ላይ ያላሰቡት ነገር ሲሆን ሂደቱ ውስጥ መቀጠላቸው በኢትዮጵያውያን ኪሳራ ወይ ደግሞ በኢትዮጵያ ኪሳራ የራሳቸውን ፍላጎት እያስፈጸሙ ነው ብለው ደግሞ ያምኑ ሰዎችም አሉ።
የት ይሄዱ እነዚህ ሰዎች?
ከስርዓቱ መለየት አይችሉም። ትክክል አይደለም።
ወዴት ይለዩ?
እንግዲህ ወዴት ወደ መጡበት መሄድ ነው።
ወደ መጡበት መሄድ ማለት ስደት።
ስደት።
ከዛ በምንድን ነው የሚሻለው?
ቢያንስ ከህሊናቸው ጋር ይኖራሉ።
አረ ስለ እግዚአብሔር እንዴት ብሎ ነው ደግሞ በስደት ከህሊናው ጋር የሚኖረው? እዛም እኮ ህሊና ካለው እንዴት እዚህ ሆኜ ብታገልስ፣ እዚህ ሆኜ በአንድ ነገር ባደርግስ እያለ ራሱን ማስጨነቅ መቻል አለበት ህሊና ካለው። ህሊና ያለው እኮ መሸሽ ብቻ አይደለም። መሸሽ እኮ የህሊና የሚያሳየው መንገድ መሸሽ ብቻ አይደለም።
እዛ ሆኖሽ ሳይወጡ እዛ ሆነው አገር ቤት ሆነው ነው የምለው።
መታገል። አዎ፣ ሳይሆን ሲቀር ሲፈራስ?
እኮ ሲፈራ የመጨረሻው እንትኑ አማራጭ ለምን አይወጡም ነው የምለው። ለምን አይሰደዱም?
አይደለም። ያንን እኮ አንተ አማራጭ አድርገህ ሸሽቶ አርፎ ቁጭ ማለትን ወይም መገበርን ሸሽቶ ከሀገር ከመውጣት ጋራ እያወዳደርክ ሸሽቶ ከሀገር መውጣት ጥሩ ነው ነው የምትለኝ።
ይሻላል ነው፣ ጥሩ ይሻላል ነው።
ይሻላል ነው። አዎ፣ ለምን ይሻላል? በምን ይሻላል?
የችግሩ አካል አይደለሁማ። እዛ የችግሩ አካል ነው።
የችግሩ አካል አንተ ውስጥ ነው። ይዘው ሄደሃል። ሸሽተህም ቢሆን አታመልጠውም። ውስጥህ ነው ያለው እና በምንም አይነት መንገድ መሸሽ ከመገበር የተሻለ አይደለም።
እንደ ምሳሌ ምን መውሰድ እንችላለን ፕሮፌሰር? አሁን ኤርሚያስ ከስርዓቱ ጋር እያገለገለ ነበር። ከስርዓቱ ተለየና ብዙዎችን ጉድ ያሰኘ መጽሐፍ ጻፈ። አሁንም ውስጥ ያለውን ችግር በሚያውቀው መጠን እያጋለጠ ያለ፣ ብዙ ነገር አስተዋጽኦ እያደረገ ያለ ሰው ነውና ውስጥ ሆኖ ከነሱ ጋር ከሚቀጥል አሁን በመውጣቱ እየጠቀመ አይደለም ወይ?
አሁን ልክ አይደለህም። ኤርሚያስ አዲስ ስደተኛ ነው። እዛ ቆይቶ ወጣ ወደ ስደት እና ወደ ስደት ወጥቶ ጥሩ ስደተኛ ሆነ። በሙሉ አጋለጠው ወያኔ እንዳለ። እነዛ አዲስ ስደተኞች አይደሉም፣ ከስደት የሄዱ ናቸው።
ከስደት የሄዱ ናቸው።
ይሻላል ብለው ሄደው ሳይሻል እዛ ያለው በስደት ላይ ያሉ ወዳጆቻቸው ሁሉ አይን ላፈር ብለዋቸዋል። አሁን ደግሞ እንደገና ተመልሰው እዛ አይን ላፈር ያሏቸው ጋር መመለስ አይፈልጉም። ሁለተኛ እዚህ ተመችቷቸዋል። ወዳጅ ዘመድ መካከል ናቸው ያሉት፣ አገራቸው ነው ያሉት። ተመችቷቸዋል። ጥሩ ቤት ነው የሚኖሩት። ደልቷቸዋል። ቢገብሩ ታዲያ ምን ያስደንቃል ነው የኔ።
ፕሮፌሰር፣ ሰው በተዛባ መንገድ ወስዶት ሰው እንግዲህ ምቾት አንጻራዊ ነው። ከህሊናቸው ጋር ካልሆኑ ይመቻቸዋል። የእሱ እንትን ምናልባት
ህሊና የምትለውን ነገር ነው። እኔ ህሊና እነዚህ ሰዎች አላቸው። ስደተኛው ሁሉ ህሊና አለው?
አይ፣ ስለ ሁሉም እያወራሁ አይደለም። አይ
የለም፣ ስደት ነው የምናወራው። ይሰደዱ ነው የምትለኝ።
ይሰደዱ አሁን እንደው ይሰደዱን እኮ አሁን እንትን አልኩና እዛ ማህበረሰቡ መሀል ተመችቷቸው ይኖራሉ አሉኝ። በአንድ በኩል ደግሞ
እየቆሰሉ ይኖራሉ እዛው።
Okay፣ ያው እንግዲህ እየቆሰሉ ነው የሚመቻቸው። እንግዲህ እሱ
አዎ፣ እሱ ነው። Physically በአካላዊ እንትን ይመቻቸዋል።
ህሊናቸው ላይ ግን ጠባሳ ይታያል።
ይቆስላሉ። እንደሚያዝኑ እኔም ምንም አልጠራጠርም። ሰው ባገኙ ቁጥር ይሸማቀቃሉ እኮ እነዚህ ሰዎች። ሌላ አይነት ሰው ባዩ ቁጥር ይሸማቀቃሉ እና ያሳዝናሉ። ትንሽ በርህራሄ እንመልከታቸው ነው የኔ እንጂ እንደው ንጹህ ናቸው ለማለት አይደለም።
ለንደን ነበራችሁ። ያው አዲስ አበባ ኢህአዴግ እንዲገባ ተፈቀደ። አስመራም already ሻዕቢያ ይዞታል። እዛም ሌላ መንግስት ተቋቁሟል። አዲስ አበባም ሌላ መንግስት። ከዛ በኋላ ሁላችሁም ወደ አዲስ አበባ ሄዳችሁት የሽግግር መንግስቱ ሊመሰረት ሲል?
ያን ጊዜማ አውሮፕላን አልነበረም ወደ አዲስ አበባ።
ክቡራን ተመልካቾቻችን፣ ከፕሮፌሰር መስፍን ወልደማርያም ጋር የተደረገው ቃለ ምልልስ አልተጠናቀቀም። ቀጣዩን ክፍል ሳምንት ይዘን እንመለሳለን።